ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። ወደ ሸገር ካፌ ጋበዝናቸው በቀድሞ የደቡብ አፍሪካ ፕሬዝዳንት በሚስተር ታምቦ ምቤኪ በሚመራው የሱዳንና የአፍሪካ ቀንድ ጉዳዮች ቡድን አማካሪ የሆኑትን አቶ አብዱል መሐመድን ነው። አቶ አብዱል፣ በጣም አመሰግናለሁ በድጋሚ ወደ ሸገር ካፌ ስለመጡ።
በጣም ነው የማመሰግነው ለግብዣው።
አቶ አብዱል፣ ባለፈው በውይይታችን መግቢያ ላይ የኮሮና ቫይረስና የዓለምን የፖለቲካ ኃይል አሰላለፍን በሚመለከት ከኮሮና በኋላ ምን ይሆናል የሚል መግቢያው ላይ ተናግረን ነበር። ምንድን ነው የ global ኢኮኖሚና የፖለቲካ አካሄዱ፣ የሰሜንና የደቡብ አገራት ግንኙነት፣ በአጠቃላይ ጂኦፖለቲክሱ ምን አይነት dynamics ይኖረዋል የሚለው ላይ ሀሳብ ቢሰጡ ጥሩ ይመስለኛል። ከዚሁም ጋር አንድ ላይ አያይዞ ምናልባት የአፍሪካ ሀገሮች በዚህ አይነት የለውጥ አሰላለፍ ላይ ነቅተው ምን ምን ማድረግ አለባቸው የሚለውንም አንድ ላይ ቢያነሱ ጥሩ ይመስለኛል። እሺ።
አመሰግናለሁ። እንዳልሽው geopolitical strategist ኦች፣ ምሁራን፣ ጉዳዩን የሚከታተሉ ሰዎች ያላቸው ግንዛቤ conventional wisdom የምንለው አንድ ከሁለተኛ ዓለም ጦርነት በኋላ በአሸናፊዎቹ ምዕራባውያን እና በአሜሪካ መሪነት የተቋቋሙት መዋቅሮች ማለት የፖለቲካ፣ የኢኮኖሚ፣ የደህንነት መዋቅሮች እየተዳከሙ ናቸው፣ በአንጻሩም እየፈራረሱ ናቸው የሚል ግንዛቤ አላቸው። ይህ መዳከም የጀመረው ከዚህ ከኮሮና ቫይረስ በፊት ነው እና ቫይረሱ መከሰት ግን አካሄዱን አፋጥኖታል። ለዚህም አይነተኛ ምልክቱ በቻይናና በአሜሪካ መሀል የተነሱት ንትርኮች የንግድ፣ የደህንነት መፋፋም ነው እና በአሜሪካ በቅርቡ የሚካሄደው ምርጫ ተቀዳሚ አጀንዳው እንግዲህ አሁን ከምናየው ነው ማለት ነው። ተቀዳሚ አጀንዳው ይህ በቻይናና በአሜሪካ መሀል ያለው ሽኩቻ ነው እና ይሄ ምርጫ ያባብሰዋል። እንደ ሞትና እንደ ሽረት አድርጎ ነው እነ ትራምፕ ጉዳዩን የሚያቀርቡት። እንደ ሞትና እንደ ሽረት ማለት እዚህ ላይ የአሜሪካን ፍጹም በላይነት እየተሸራረፈ ነው። ዓለም ከአንድ ሀያል አውራ power ወደ ማለት አሜሪካ ወደ ብዙሃን ሀያሎች ይሄ multipolar በቻይና የሚመራ ወደዛ እየተሸጋገረች ነው እና ለዚህም ዋናው ምክንያት የእኛ ድክመት ነው እና እኔ እንደገና መመረጥ ያለብኝ ይህንን ለማቆም ነው። ከዚህ ነው የሚነሳው ነው። ሁለተኛ ነገር ዴሞክራቶችና ሪፐብሊካን አንድ የሚስማሙበት ነገር ቢኖር በቻይና ላይ ነው። ሁለቱም በጎ አስተያየት የላቸውም። It's a matter of degree እና ትራምፕና ግብረ አበሮቹ በዚህ በመጪው ምርጫ ይህን በኃይል ያራግባሉ። በዚህም ራሳቸው ያቋቋሙት multilateral institution መምታት ይጀምራሉ። ምክንያቱም እነዚህ multilateral institution እንደ United Nation ያሉ፣ እንደ ኔቶ ያሉ የመሳሰሉት አላለም የ WTO የዚህ የንግድ እንትኑ አስተባባሪው እነዚህ ሁሉ multilateral institution የአሜሪካንን ጥቅም በተሟላ መንገድ አያካትቱም የሚል አቋም አላቸው። ይህን ግብ ለማስገባት እነ ትራምፕ የወሰዱት እርምጃ ወደ nationalism ብሔርተኝነትን ይጋብዛል ነው። ይሄ ብሔርተኝነት ደግሞ ይሄ ጽንፈኛ ብሔርተኝነት ነው። ይሄ የጽንፈኛ ብሔርተኝነት logical conclusion ኑ ነው ጦርነት መጋበዝ ነው እና አደገኛ ነው። So ዓለም ይሄ nationalism እንደ ርዕዮተ ዓለም ከወሰዱት በተለይ እንደ አሜሪካ ያለ great power ከገፉት ቻይናም አጸፋውን ትመልሳለች ማለት ነው። አላለም አሁን ለምሳሌ በሆንግ ኮንግ ላይ በታይዋን ላይ የሚደረጉ የ nationalism ፉክክሮች አሉ ከቻይና በኩል። ምክንያቱም Chinese ኦች ሆንግ ኮንግንና ታይዋንን የሚያዩት እነሱ ደካማ በነበሩ ጊዜ በ1840 ዓመተ ምህረት አካባቢ እንግሊዞች በቅኝ ግዛት የወሰዷቸው መሬቶች ናቸው። ጃፓንም ተጨምራበት አላለም የተወሰዱ መሬቶች ናቸው እና እነሱን ማስመለስ አላለም ዋና የ nationalist አጀንዳቸው ነው እና nationalism እና nationalism ሲገጣጠም ጦርነት ይጋብዛል ማለት ነው። እና አሁን ያለው የጂኦፖለቲካ ሁኔታ አሜሪካን የምትዳከምበት፣ ቻይና የምትንሰራራበት ሁኔታ ነው የምንገነዘበው ማለት ነው። መሰመር ያለበት ቻይና ባለፉት 40 ዓመታት ወደር በሌለው፣ በዓለም ሕዝብ ታሪክ ወደር በሌለው መልኩ በኢኮኖሚ አድጋለች። እና ምሳሌ ልሰጥሽ፣ የዛሬ 25 ዓመት የቻይና ኢኮኖሚና የጣሊያን ኢኮኖሚ አንድ ነበረ ሚዛኑ። ቻይኒዞች 1 ቢሊዮን ህዝብ ይዘው አላለም፣ ጣሊያን ደግሞ 20 ምናምን ሚሊዮን ህዝብ ይዞ የነበራቸው ኢኮኖሚ ተመጣጣኝ ነበረ። ግን ባለፈው 25 ዓመት ቻይና በየአመቱ የምታድገው በአንድ ጣሊያን ነው። በየአመቱ አንድ ጣሊያንን ነው ማለት ነው እያጠፈች።
እያጠፈች።
ያኔ ስትጀምር የዓለም 2% ብቻ ነበረ የኢኮኖሚ እንቅስቃሴዋ ከዓለም አላለም። አሁን አፍሪካ 2% ናት። ቻይና በዛን ጊዜ 2% ነበረች። አሁን ግን 18 ወደ 20% እየተጠጋች ነው። እንግዲህ በ25 ጊዜ በአመቱ ጊዜ ውስጥ። እና አሁን ለምሳሌ አሜሪካ 24% ናት የዓለም፣ ቻይና እየደረሰችባት ማለት ነው። በቅርብ ጊዜ ውስጥም ልታልፋት ትችላለች። እና የቻይና ይሄ የ economic እድገት ውጤታማ በመሆኑ አይነተኛ ምልክቱ፣ ambitious ለመሆኑ አይነተኛ ምልክቱ ይሄ Road and Belt የሚሉት ፕሮጀክት ነው። Road and Belt የትልቅ የሎጂስቲክ መዋቅር ነው። በወደብና በባቡር ሀዲድና በመንገድ የታነጸ Road and Belt ዓለምን በሙሉ የሚያያይዝ ነው። ይህ ያሳይሻል እንዴት ambition ኣቸው። አሁን የአሜሪካ ወጥተው እስከ አውሮፓ፣ አፍሪካን ጨምሮ፣ ላቲን አሜሪካን ጨምሮ part of the Belt and Road እና ኃይለኛ vision ነው።
ከራሳቸው ክልል ወጥተው እስከ አውሮፓ።
በትሪሊየን ዶላር የሚቆጠር ፕሮጀክት ነው። እና የአሜሪካኖችና አንዳንድ የአውሮፓ ሀገሮች ስጋት ቻይኒዞች እንደዚህ በኢኮኖሚ ይህን ያህል ኃይል አግኝተው ይህን የኢኮኖሚ ኃይላቸውን ወደ military ኃይል እንዳይለውጡት አላለም። አሁን ለምሳሌ ለመጀመሪያ ጊዜ ቻይና ከአካባቢዋ ውጭ የጦር ሰፈር ከፈተች ጅቡቲ ላይ አላለም።
ጅቡቲ።
ይሄ ጅማሮ ነው ብለው ነው የሚያስቡት። ነገር ግን ደግሞ ተጨባጭ ሁኔታውን በምትመለከችበት ጊዜ የአሜሪካን የ military budget ከቻይና military budget ጋር ሲወዳደር በ10 እጥፍ ይሆናል አላለም። So አንዳንድ ጊዜ ስጋታቸው የዚህ የመደንበር ስጋት ይመስላል። እና እንዲህ አይነት ሁኔታ ግን ከተፋፋመ የጦርነት የሚጋብዙ ቦታዎች አሉ። አንደኛ South China Sea አላለም። በጣም በጣም የኢኮኖሚ አውታር ነው። የአሜሪካ ኃይለኛ የሆነ የ military presence አላት እዛ አላለም። ቻይና አሁን artificial ደሴቶቹን ሁሉ መስራት የጀመረችበት ቦታ ነው። ትንሽ ስህተት ሊኖር ይችላል እዛ። ሁለተኛ በሆንግ ኮንግና በታይዋን ላይ አሜሪካ በዛ ከገፋቻቸው ቻይኒዞች ዝም ብሎ አይቀበሉም። እና እነዚህ ቦታዎች የ military confrontation የሚጋብዙ ቦታዎች ናቸው። እና ይህ ቫይረስ የዓለምን በተለይ የኢኮኖሚ ኃይል ከምዕራብ ወደ ምስራቅ የመሸጋገር ጊዜውን የሚያፋጥን ይሆናል። አሁን የኢኮኖሚ ሀብት የተከማቸው ከአውሮፓና ከአሜሪካ ወጥቶ ኤዥያ ላይ ነው። ቻይናን ብቻ ሳይሆን ህንድን፣ ጃፓንን እና አንዳንድ ደግሞ የኤዥያ ሀገሮች በጣም እያደጉ ናቸውና የ economic አውታር ከምዕራብ ወደ ምስራቅ ተሸጋግሯል። እና ከላይ በሰጠነው ትንተና ላይ ከተስማማን ወይም በዛ ላይ ከተመሰረትን
እንግዲህ ምናልባት ይሄ multipolar የሚለው ከአንድ ሀያል ወደ ተለያዩ ብዙ ሀያላን የሚለው ይሄ ለአፍሪካ ሀገሮች በተለያየ አቅጣጫ ለመደራደር ይመች ይሆናል።
ብዙ
አንድ ነጥብ ይሄ ነው እንዲያብራሩ የምፈልገው።
ይመች ይሆናል።
ሁለተኛው አቶ አብዱል፣ የአሜሪካኖችና የአውሮፓውያን የማሰልጠን እሱን አስተሳሰብና የቻይናውያንን ደግሞ የ mindset የአስተሳሰብ እንደዚሁ አብረን ብናየው ጥሩ ይመስለኛል። እርስዎ ቢያፍታቱት ደስ ይለኛል።
በጣም ጥሩ።
ቻይናውያን ውድቀት ላይ ነበርን፣ ገናና ስልጣኔ የነበርን ህዝቦች ነበርን። አንድ ቦታ ላይ ራሳችንን መመገብ አቅቶን ተዋርደን ነበር። አሁን ከዛ መነሳት አለብን የሚል legitimate የሆነ፣ ሁላችንም የምንቀበለው፣ እኛም ብንሆን ደስ የሚለን አይነት አቋም ይመስለኛል ይሄ።
ልክ።
እና ይህን አስተሳሰብ እነዚህን ነገሮች ደግሞ አንድ ላይ አያይዘው ወደ አፍሪካ ብንሄድ ጥሩ ይመስለኛል።
በጣም ጥሩ፣ በጣም ጥሩ። ወደዛ እንግባ እና አሁን በተነጋገርነው እና በጥያቄሽ ላይ በመመርኮዝ ዋናው ግንዛቤ የሚመስለኝ አፍሪካ ራሷን እንዴት ማዘጋጀት ይኖርባታል ነው ለዚህ ለአዲስ global order። እና ለዚህ መነሻ አስተያየት የሚመስለኝ እኔ አንደኛ passive የሆነ ተመልካች መሆን የለብንም፣ spectator መሆን የለብንም። Okay፣ ቸልተኝነት መኖር የለበትም።
አዎ።
ይሄ lazy thinking አላለም። ሌላ ደግሞ intimidated መሸበር የለብንም እና እድላችን ያውጣን የሚል አስተያየት ካለን ለመቋቋምና ሚና ለመጫወት አንችልም። እና ምንም እንኳ በዓለም የኢኮኖሚና የኃይል አሰላለፍ እምብዛም በማለት ባለው መስፈርት እምብዛም ብንሆንም ይህን ደካማ እጃችንን እንዴት ፋይዳ ባለው መንገድ መጫወት እንችላለን በሚል መርሆ ስትራቴጂካዊ በሆነ መርሆ ብንንቀሳቀስ አላለም ይሄ ደካማ እጃችንን effectively ለመጠቀም እንችላለን። እና አፍሪካ ደግሞ በዚህ ልምድ አላት፣ how to use weak hand effectively እና relevant ለመሆን በሚያስችለን መንገድ ማሰብ ይኖርብናል ማለት ነው። እና ለዚህ ሁለት ነገሮች ወሳኝ ሊሆኑ ይችላሉ ይሄን ለማድረግ። አንደኛው ተገቢ ትንተና፣ የዓለምን ኃይል አሰላለፍ ተገቢ የሆነ appropriate የሆነ competent የሆነ ብቃት ያለው ማለት ነው ትንተና አድርገን ጥቅማችንን በአግባቡ ማስቀመጥ ይኖርብናል። አላለም ምንድን ነው ጥቅማችን አሁን ካለው እና ይሄን ለማድረግ ማሰብ ይኖርብናል ማለት ነው። ማሰብ እንችላለን ነው አንድ ይሄ ነው። ሁለተኛ በዚህ ላይ ተመስርቶ ጥቅማችንን ለማራመድ የሚያስችሉ ብቃት ያላቸው መሪዎች ማግኘት ማፍራት በአህጉርና በሀገር ደረጃ ወሳኝ ነው። ለዚህም ያለፉት 20 ዓመታት ልምዶቻችን ቀላል አይደሉም እና ከዛ ለመማር እንችላለን። እና አሁን ለምሳሌ ላነሳሽው ቻይና፣ US፣ አውሮፓ እንዴት ከአፍሪካ ጋር ስላላቸው ግንኙነት አንድ በአንድ እንትን እንበል እንነጋገርባቸው። ቻይና የመጀመሪያ መንደርደሪያ ግንዛቤ መሆን ያለበት ስለ ቻይና በምናወራበት ጊዜ ቻይና ከ20 ዓመት ከ25 ዓመት ባነሰ ስትራቴጂ አትንቀሳቀስም። አላለም በ2 በ3 ዓመት ገብቶ መውጣት የሚል ባህሪ የላቸውም። እና ወደ አፍሪካ እንመጣለን ብለው ከተዘጋጁ የሚዘጋጁት ለ25 ዓመት አላለም engage ለማድረግ ነው። በሀገራቸውም ውጤታማ ሊሆኑ የቻሉበት በሩቅ ስለሚያስቡ ነው። ስለዚህ የቻይና አፍሪካ መግባት it's for the long term፣ ለትንሽ ጊዜ አይደለም። አፍሪካ ከቻይና ጋር የ20 ዓመታት ጥልቅ ግንኙነት መስርታለች አሁን በተለይ በኢኮኖሚ ዘርፍ ላይ። እና በዚህም የተነሳ ቻይና በአፍሪካ ከ200 ቢሊዮን በላይ invest አድርጋለች በዚህ በ20 ዓመት ጊዜ ውስጥ በንግድ፣ በ infrastructure፣ በተፈጥሮ ሀብቶች ላይ ከጥቅሟም ጋር ስለተያያዘ ነው ማለት ነው። ቻይና ወደ አፍሪካ በሰፊው መምጣት ያለችበት ጊዜ፣ መምጣት የነበረችበት የዚህ የ20 ዓመት ጊዜ አፍሪካ ደግሞ ራሷን እንደገና በአዲስ አይደለም አዋቅራ transformative የሆነ አጀንዳ ላይ ስትገባ ነው። So የሁለቱ ተጣጣመ ማለት ነው። እና የአፍሪካ 2063 አጀንዳ የሚባል transformative አጀንዳ አፍሪካን የሚያዋህድ፣ በኢኮኖሚ አላለም የሚያዋህድ፣ በፖለቲካ የሚያዋህድ የ2066 አጀንዳ ራዕይ አለን። እና ይሄ ራዕይ ሲቀረጽ ከዚህ ከ2063 አጀንዳ በፊት NEPAD የሚባል Partnership for New African Development የሚል መዋቅር ነበረ አላለም። ከዛ ጋር የተያያዘ በመሆኑ ቻይና የገባችው አፍሪካ ምቹ በነበረችበት ጊዜ፣ ለትብብር ምቹ በነበረበት ጊዜ፣ transformation ሊያመጣ የሚችል ትብብር ላይ ስትደርስ ነው ቻይና የመጣችው። በዚህ የተነሳ ቻይና አሁን የአፍሪካ አንደኛ የንግድ አጋር ለመሆን ችላለች። አንደኛ ናት። አፍሪካ ራሷን transform ለማድረግ industrialize ለማድረግ ለጀመረችው እቅድ ተባባሪ የመሆን እድል አለ ማለት ነው ከቻይና ጋር። የአፍሪካ ጥቃቅን ኢኮኖሚ፣ የአፍሪካ በዚህ በእያንዳንዱ ሀገር ላይ በምታይበት ጊዜ ጥቃቅን ኢኮኖሚ ናቸው። ለውህደት እና ለብልጽግና ለሚደረገው እርምጃ እቅድ infrastructure በጣም important። አፍሪካ ውህደቷን integration ኗን ግብ ለማግባት የምትችለው በ infrastructure ነው። ምክንያቱም የገበያው infrastructure ኣችን በጣም weak ስለሆነ እና በባቡር፣ በመንገድ እና በቴሌኮሙኒኬሽን መዋሃድ አለብን።
በመንገድ
እና እነዚህ ዘርፎች ላይ invest የማድረግ capacity በጠቀም ባለመንገዱ ያላቸው Chinese ኦች ናቸው አላለም። እና ይሄ የ Road and Belt ቅድም የተነጋገርነው በአፍሪካ ውስጥ በተለይ በዚህ በ Horn of Africa ስለሚያልፍ ይሄ ሊረዳ ይችላል ለዚህ ለ infrastructure development። እና ይህንን ለማመቻቸት facilitate ለማድረግ አስተማማኝ መዋቅር ተዘርግቷል በቻይናና በአፍሪካ መሃል። እና China Africa Cooperation Forum የሚባል የዛሬ 20 ዓመት የከፈቱት አለ መድረክ። ይሄ መድረክ ሁለገብ በሆነ መንገድ በአፍሪካና በቻይና መሃል ያለውን ትስስር የሚወያዩበት መድረክ ነው በመሪዎች ደረጃ። እና in principle ይሄ ፎረም ላይ እቅዶች፣ ድርድሮች ምን መደረግ እንዳለባቸው division of labor ኃላፊነት ይወሳሰዳሉ። ሁለገብ የሆነ ፎረም ነው። እና እስካሁን ድረስ በ20 ዓመት ውስጥ አንድ አምስት ስድስት ጊዜ ተሰብስበዋል። Which means ቀጣይ ነው ማለት ነው። Predictable ነው ማለት ነው። ለ evaluation ይመቻል ማለት ነው።
አላለም። So ይሄ ተቋም አላቸው። ለዚህ ነው አፍሪካ በጥሞና አላለም ዲሲፕሊን በተሞላበት ይህን የ20 ዓመታት ያስቆጠረ ግንኙነት በደንብ አድርጋ ነው መገምገም አለባት። ደካማ ጎኑንም ጠንካራ ጎኑንም እና የሚቀጥለው 10 ዓመት 15 ዓመት ስትራቴጂ መቀየር በዚህ ላይ ተመስርቶ ጥቅማችን የአፍሪካ ጥቅም በምን አኳያ ነው ግብ ለመግባት የቻለው፣ ካልገባስ ለምንድን ነው፣ Chinese ኦች ከኛ የበለጠ ፎረሙን ተጠቅመውበታል ወይ ብሎ ይሄን ሁሉ መዳሰስ ይኖርባቸዋል ማለት ነው። ይሄን Chinese ኦች appreciate አዎ፣ ቅድም I think ጠቀስ አድርገሽ ያለሽው ነው።
እኛ ምን አገኘን ምን አጣን የሚለውን።
አንድ ትኩረት መሰጠት ያለበት ጉዳይ የአፍሪካ elite ኦች ብቃትን መፈተሽ ነው። አላለም አሁን እንደኛ ያለው generation ያለነው የአፍሪካ elite ኦች የተማርነው በምዕራባውያን ዩኒቨርሲቲ እና መዋቅሮች ውስጥ ነው። የምዕራባውያንን culture፣ ጠባይ፣ የሚደራደሩበት መስፈርትን በደንብ አድርገን እናውቃለን። ቋንቋቸውን እናውቃለን። ስለዚህ ከነሱ ጋር የመደራደር ብቃት አለን። ተደምሮ ተቀንሶ አዎ ይቻላል።
መረዳት ይቻላል። አዎ።
እና ከቻይና ጋር ግን የለንም። ከቻይና ጋር የሚደራደር elite ገና አላፈራንም። ቋንቋቸውን የሚያውቅ፣ ባህላቸውን የሚያውቅ፣ አላለም እንዴት እንደሚያስቡ የሚያውቅ elite ገና አልገነባንም። እና successful የሆነ ውጤታማ የሆነ ግንኙነት እንዲኖረን ከተፈለገ ብቃት ያለው elite ያስፈልገናል። ከቻይና ጋር ልንታለል እንችላለን አላለም። እነሱም እኛን በደንብ ስለማያውቁ እኛም ስለማናውቅ አንዳንድ ጉዳይ ላይ ለኃይለኛ ሙስና ይጋብዘናል አላለም። ይሄን ሁሉ ለመቋቋም በቂ የሆነ የ elite ግንባታ ከቻይና ጋር ሊያደራድረን፣ ከቻይናም ባለፍ ከኤዥያ ጋር ሊያደራድረን የሚችል elite ያስፈልገናል። አሁን ለምሳሌ በብዛት ያሉ elite ኦቻችን more or less በሸቀጣሸቀጥ ላይ የተሰማሩ ናቸው አላለም እና
ናቸው። ትምህርት ቤት የሄዱትም ደግሞ ቴክኖሎጂ ላይ
ነው እና ጥቃቅን ነገሮች ላይ ለመወያየት እንትን ለማለት ነው እንጂ ነው በደንብ አድርጎ
በደንብ አድርጎ ባህሉን አውቆት አስተሳሰባቸውን አውቆ ለመነጋገር የሚያስችል እውነት ነው።
የዚህ ኃይለኛ ክፍተት አለብን። እና ቻይና እንደዚህ ነው የማየው። ወደ አሜሪካንና አፍሪካ ስንገባ አንደኛ የምንገነዘበው የአሜሪካን ፖሊሲ በአፍሪካ
እንደው አቶ አብዱል ይቅርታ፣ አሁን የቻይናን በጉልበት አፍሪካ ውስጥ መግባት ምዕራባውያን በአጠቃላይ ወደ colonialism ትርክት ሊወስዱት ይፈልጉ ነበረ እና ይሄም አንድ እንግዲህ የማጥላላት ነገርም ሊሆን ይችላል። በሌላ በኩል ደግሞ እንደገና በአብዛኛው የአገር ውስጥ ያሉትን እዚህ የኮንስትራክሽን ድርጅቶች ከቻይና ጋር መወዳደር ስለማይቻል እሱንም ማቀጨጫቸውን እንደ አንድ ተጽዕኖ አድርገው ይወስዱታል። ቅድም እርሶም አንስተውታል። እዚህ ውስጥ ደግሞ ሙስና ይመጣል እና እነዚህ ነገሮች ያወሳስቡታል። ሌላው የተፈጥሮ ሀብት ላይ የማተኮር ነገር፣ እሱም ደግሞ አንድ ሌላ ችግር አለው። ያንን የተፈጥሮ ሀብት በቀጥታ እንዳለ ወደ ውጭ መላኩ ነው የሚያዋጣው፣ እዚህ በተወሰነ ደረጃ አንዳንድ ግብአቶች መጨመር ነው የሚያዋጣው የሚለው ነገር እና እነዚህ ሁሉ እንግዲህ ቅድም እርሶ ብለውታል። እንደገና በደንብ አድርገን evaluate ማድረግ አለብን ብለዋል።
Evaluate ማድረግ አለብን
አዎ፣ ግን እንደው እነዚህንም አብረው እንዲጠቅሷቸው
እነዚህ በከፊል ልመልስልሽና አንዳንዱን በኋላ መልስልሻለሁ።
እሺ።
አሁን ለምሳሌ አፍሪካ industrialized ለመሆን ትፈልጋለች አላለም። ይሄ የ industrialization አንዱ ፋይዳው ቻይና የሸቀጣሸቀጥ ማራገፊያ እንዳንሆን ነው አላለም። አሁን ለምሳሌ ባለፉት 20 ዓመታት የአውሮፓ ፋብሪካዎች ተነቅለው ቻይና ገብተዋል። የገቡበት አንዱ ምክንያት የተማረ ህዝብ አላቸው ቻይና። ሁለተኛ ነገር ደግሞ cheap ነው labor፣ በጣም ርካሽ ነው እና እዛ ማምረቱ ለትርፍ በጣም ተስማሚ ስለሆነላቸው ነው አይደለም። አሁን የቻይና የደረሰችበት እድገት አላለም shift እያደረገች ነው ኢንቨስትመንቷን እዛ አገሯ ውስጥ ያለውን አላለም አዎ፣ የምታደርግበት አንደኛው ምክንያት የአፍሪካ labor force እየተማረ ነው፣ የጉልበት እየተማረ ነው።
ወደ አፍሪካ።
ሁለተኛ ነገር ደግሞ still ከቻይና ጋር ሲነጣጠር ርካሽ ነው አለና አንዳንድ ፋብሪካዎችን ከዛ ነቅለው ወደዚህ ማምጣታቸው natural ይመስለኛል አላለ። So ለ industrialization ኣችን ግብአት አለው። ግን እኛ ደግሞ industrialize በምናደርግበት ጊዜ እነሱን imitate ማድረግ የለብንም። የእኛ industrialization ከ green revolution ጋር ከ green economy ጋር የተሳሰረ መሆን አለበት እና ሸቀጣ ሸቀጦች እዚህ እንደሚያራግፉት የእነሱንም የፋብሪካ እንትኖች ምንድን ነው አሮጌ ፋብሪካቸውን፣ pollution የሚያመጣ ፋብሪካቸውን እዚህ ማድረግ የለባቸውም።
አሮጌ ፋብሪካ
እና ይህን ሁሉ ለመደራደር እንችላለን። ግን ዋናው ነገር ለተገቢ ለሆነ industrialization ኣችን እንዲረዱን መደራደሪያ መቻል አለብን ማለት ነው። እና ሌላውን ጥያቄሽን በሌላ ልመልስልሽ እና ከእሱ ጋር ከመመለሴ በፊት I think ለማስጨበጥ የምንሞክረው አንደኛ የአሜሪካን ፖሊሲ በአፍሪካ ከብዙ ዓመታት ከ20 ዓመት እናድርገው በኋላ ስናየው consistency የለውም።
እሺ።
እንደ ቻይና dynamic አይደለም። ደግሞ ሁለገብነት ያንሰዋል። Okay፣ በዚህ ቢበዛ ፖሊሲያቸው በየ4 ዓመቱ ነው የሚቀረጸው። ምክንያቱም የአሜሪካን መንግስት በየ4 ዓመቱ ይቀየራል እና consistency ይጎለዋል ማለት ነው። ወይም ደግሞ ባለፈው administration የተቀየሰው ፖሊሲ ባለቤትነት አጥቶ እንዲሁ ሟምቶ ይጠፋል። አሁን ደግሞ አሜሪካ ውስጥ ያለው የፖለቲካ polarization በዴሞክራቶችና በሪፓብሊካን መሀል በጣም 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 ከመጠን በላይ የተፋፋመ በመሄዱ አንዱ administration ሲተካ በሌላው ያ administration ያደረገውን ማፍረስ ነው ዋና ዓላማቸው internally ም externally ም።
የተከፋፈለ።
እና በጠቅላላ ለምሳሌ በትራምፕ ታያለሽ። የትራምፕ አንደኛው ተልኮ ኦባማ የሰራውን በሙሉ ማፍረስ ነው። በጀም አልበጀም ግድ የለውም አላለም ማፍረስ በሀገሪቷ ውስጥም በውጭም። እና በጠቅላላው ስንገመግመው የአሜሪካ ፖሊሲ በአፍሪካ ላይ ትኩረት አለው ቢባል በሶስት በአራት ነገሮች ላይ ነው። አንደኛው humanitarian እርዳታ ላይ የተመሰረተ ነው። በዛም ላይ ብዙ ሰዎች ብዙ እውቀት አላቸው humanitarian ላይ የሚሰሩ እና መጥፎ ነው ማለት አይደለም። እና ግን humanitarian ስራ transformative አላለም። ሌላው
እሱም ቢሆን አንዳንዴ ከሚቀየረው መንግስት ጋራ ይለዋወጣል። ለምሳሌ አሁን በጤና ላይ የሚሰጡት ድጋፍ ከሚቀየረው መንግስት ጋርም ይለዋወጣል።
ይለዋወጣል። አዎ ሊለዋወጥ ልክ ነሽ። አሁን ለምሳሌ እርዳታውን የሚሰጡት በቀጥታም በተዘዋዋሪም ነው እና በ NGO ዋቸው በኩል ነው። ይሄ መንግስታዊ ያልሆኑ ድርጅቶቻቸው አንዳንድ ጊዜ በተባበሩት መንግስታት እንደዚህ ነው የሚያደርጉት እና transformative አይደለም። እርግጥ ነው አሁን አንቺ እንዳልሽው በ health ላይ በዚህ በጤና ላይ የአሜሪካኖች ሚና በጣም ጉልህ ነበረ። አሁን ለምሳሌ HIV AIDS ያጠቃን ጊዜ ጠቃሚ የሆነ እርዳታ ያደረጉልን አሜሪካኖች ናቸው። የቡሽ administration ለዛውም ኦባማ ሳይሆን 15 ቢሊዮን ዶላር የሚያወጣ እርዳታ ነው የለገሱት።
ነው። አዎ ልክ ነው።
አሁን ግን more or less እየቆመ ነው።
የለም
እና ሌላው ይሄ Africa Growth and Opportunity Act የሚሉት አለ፣ አጋዋ፣ እና የእሱ ዋና ዓላማው የአሜሪካንን ገበያ ለአፍሪካ ምርቶች ማመቻቸት ነው እና የአፍሪካ ምርቶች ካለ ታሪፍ እንዲገቡ ለማድረግ የተመቻቸ ነው። እና በዚህ ላይ ምን ያህል ተጠቀምን በጣም አነጋጋሪ ነው። ይሄ ደግሞ በደንብ አልተገመገመም እና ያልተገመገመበት ዋናው ምክንያት መዋቅር ስለሌለን ነው። ቻይኒዞች አላቸው ከአፍሪካ ጋር፣ እነዚህ ስለሌላቸው አገር በአገር ነው የሚገመገመው እንጂ በጠቅላላ በአፍሪካ በተናጠል ነው የእንትን ብሎ።
በተናጠል ነው። አዎ።
ሁለተኛው private sector initiative የሚሉት አለ። Of course አሜሪካ የካፒታሊስት ሀገር ስለሆነች የነሱ ዓላማ የ private sector ኡ ቅድሚያ እንዲኖረው ነው ለኢንቨስትመንት። እና በዚህ ጉዳይ ላይ የህጋችሁን ቀይሩ፣ የኢንቨስትመንት ህጋችሁን ቀይሩ፣ የኢንቨስትመንት ተመጣጣኝ የሆነ ስልጠና እንስጣችሁ ለሱ የሚያመቻች ምናምን እያሉ ብዙ activity ዎች ሊያካሄዱ ይችላሉ። ግን የ private sector ኡ የአሜሪካን private sector priority እና የእኛ የእድገት priority ያችን የ transformation priority ያችን ሊገጣጠም አይችልም አንዳንዴ እና ይህን ግንዛቤ ውስጥ አያስገባም። ይሄ ነው አንዱ። አንደኛው የአሜሪካኖች initiative በአፍሪካ ላይ ይሄ Power Africa የሚሉት ነው። ይሄ የኦባማ initiative ነበረ እና ይሄ Power Africa አፍሪካን electrify ለማድረግ ታቅዶ የተቀረጸ ነው እና 7 ቢሊዮን ዶላር አስቀምጠዋል። አሁን ኦባማ ከሄደ በኋላ የት ይድረስ ጉዳዩ፣ እንዴት ነው evaluate የሚሆነው፣ ተንጠልጥሎ የቀረ ነው። ሌላው ይሄ Millennium Account የሚሉት አለ። መልካም አስተዳደር ለሙስናን ለመከላከል ምናምን እርዳታ አላቸው። እሱም በደንብ አይገመገምም፣ በተናጠል ነው የሚገማገመው። ሌላው እንግዲህ እንትኑ መደበኛው በዩኤስኤአይዲ በኩል የሚደርሰን እርዳታ ነው። እና የዩኤስኤአይዲን እርዳታ በምትመለከችበት ጊዜ ከቁሳቁስ አንጻር ጠቅላላ በጀታቸው ለአፍሪካ ከ10 ቢሊዮን አይበልጥም። እንዲያውም ወደ ታች እየወረደ ነው። እና በ10 ቢሊዮን ምን ታደርጊያለሽ?
ይህን ሁሉ አገር፣ አዎ።
ውስን ነው። አዎ፣ ይህን ሁሉ ሀገር የምታዳርሽበት። እና so በዋነኝነት የአሜሪካን ፖሊሲ ያለው ተጨባጭ ፖሊሲ እንዲያው እጅሽን የምታስቀምጭበት የምትይዥው ቢኖር የደህንነት ፖሊሲያቸው ነው። በአፍሪካ ላይ ያላቸው ደህንነት ፖሊሲ consistent ነው። አላለም?
ከሽብር ጋራ።
ሽብርተኞችን ጋራ አላለም? ይሄ war on terror ከሚለው ጋራ የተያያዘ ነውና እሱ is more consistency አለው። አሁን ግን ቅድም ላነሳሽው ጥያቄ ለመመለስ ተጠናክሮ የሚቀጥለው በተለይ ሪፐብሊካኖች እንደገና ካሸነፉ፣ ትራምፕ እንደገና ካሸነፈ፣ ባለፉት 2-3 ዓመታት የጀመሩት እንቅስቃሴ አለ። እንግዲህ አሜሪካኖች በየዓመቱ national security strategy ያወጣሉ። አንደኛው በዓለም ደረጃ ያወጡና ከዛ በኋላ ለእያንዳንዱ አህጉር የተለየ በዛ ላይ ተመርኩዞ ያወጣሉ national security። በ2018 እና በ2019 የወጣውን በምታይበት ጊዜ ትኩረት የተሰጠው የቻይና አፍሪካ መግባቷን ነው። እና document ኡን ስታነቢ ስለ አፍሪካ ነው የሚያወሩት ወይስ ስለ ቻይና ብለሽ ትደነጋገሪያለሽ። ግን የዚህ የ national security strategy ዋና ዓላማ ቻይናን ከአፍሪካ እንዴት እናስወጣለን፣ ቻይና አፍሪካ ውስጥ በተለይ በአንዳንድ እምብርት በሆኑ የተፈጥሮ ሀብቶች ላይ monopoly እንዳይኖራት ለመከላከል። ስለዚህ የቻይና ፖሊሲ ነው እንጂ ያላቸው የአፍሪካ ፖሊሲ አይደለም።
አይደል።
አዎ። እና ይሄ ተጠናክሮ ሊመጣ ይችላል ከአሁን ወዲህ ማለት ነው። እና የአሜሪካ የምትሰጠንም እርዳታ ከዚህ ጋር ተያይዞ ይሆናል። ቻይናን ከዚህ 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 ኢንዱስትሪ ካላስወጣችሁ፣ ካልቀነሳችሁ ይሄን አንሰጣችሁም፣ እቀባ እናደርግባችኋለን። ይሄ sanction የሚሉት ያንን የ sanction መሳሪያቸውን ከቻይና ጋራ አፍሪካ ውስጥ ያላት ሚና ሊያያይዙ የሚችሉበት አካሄድ እየሄዱ ነው ማለት ነው።
አዎ።
እና በአጠቃላይ ስመለከተው የ US ፖሊሲ በአፍሪካ ላይ project oriented ናቸው እንጂ transformative አይደሉም። ስለዚህ ያለው እንድምታ ውስን ይመስለኛል። Mechanism ም የላቸውም። Predictable የሆነ mechanism ቻይኖች እንዳላቸው የላቸውም። ኦባማ የመጨረሻ አመቱ ላይ ይህን ተገንዝቦ ነው መሰለኝ እነ Chinese ኦች እንደሚያደርጉ አይነት summit ጠርቶ ነበር እና ያንን መደበኛ ሊያደርገው ፈልጎ ነበረ።
አዎ።
አንድ ጊዜ ተሰበሰቡ፣ በዚያው ቆመ። Okay፣ እዛ ላይ አንድ ፋይዳ የነበረው የአሜሪካንን private sector ጋብዞ 13 14 ቢሊዮን ይመስለኛል አፍሪካ ውስጥ ለማውጣት ቃል ገብተው ነበረ። ማን ይከታተል? እዛ ተንጠልጥሎ ቀረ እና እንደዚህ ነው። አሁን እንግዲህ ትራምፕ ከመጣ በኋላ ምንም ፋይዳ ያለው ነገር አይታይም።
አይታይም።
እንዲያውም ጉብኝትም የለም። አንድ ጊዜ ዛሬ አንድ ዓመት ተኩል ቲለርሰን የሚባለው የውጭ ጉዳይ ሚኒስትራቸው መጥቶ ይሄ ትራምፕ shithole country ብሎ ከተናገረ በኋላ እሷን ትንሽ ለማለስለስ መጥቶ ተመካክሮ አንዳንድ ነገር ቀርጾ መንገድ ላይ ያለ ተባረረ። ከዛ ጊዜ በኋላ የትራምፕ ልጅ መጣች። ከጎበኘችው ሀገር አንዱ ኢትዮጵያ ነው።
አዎ።
እንግዲህ pet project ቷን ይዛ ነው የመጣች። ይሄ boutique project ነው የምላቸው፣ transformative አይደሉም። የራሳቸውን የማስወጀጃ ጊዜ ነው፣ የራሳቸውን የሚያንጸባርቅ ነው እና ለሱ መጣች። ከዛ በኋላ ሞዛምቢክ ውስጥ አንድ ስብሰባ ነበረ። ከአጎዋ በኋላ ምን ይምጣ የሚል እሱም በንጥልጥል ላይ ነው ያለው። ከዛ በኋላ ፖምፔዮ ነው የመጣው። ከአንድ ወራቶች ያስቆጥራል አላለም።
አዎ።
ያኔ መጣ። ዋና ተልኮ ያኔ በመጣበት ጊዜ አፍሪካ ውስጥ የጎበኛቸው አገሮችን በምታይበት ጊዜ አሜሪካ ራሷን እንደገና ልታደራጅበት የፈለገቻቸው አገሮች ናቸው። ይህን ደግሞ በምታደራጅበት ጊዜ እንደ መንደርደሪያ የሚታየው የ Chinese ኦቹን እዛ ሀገር ውስጥ መኖር የእነሱን ዱካ ተከትሎ ለማውጣት ነው፣ ለማባረር ነው Chinese ኦቹን።
እየተከተሉ
ሌላ የነበረው በግድቡ ላይ ተመርኩዞ ወሳኝ ሚና ለመጫወት ያደረገችው እንቅስቃሴ ይሄ ቢሳካላት ኖሮ አንድ ትልቅ ውጤታማ የ foreign policy achievement አድርጎ ትራምፕ ለማውራት ፈልጎ ነበር እና ይሄ ሳይሆን ቀረ ማለት ነው። እና አሁን ወደ አውሮፓ
አንድ ላይ ለማጠቃለያው ታዲያ በዚህ ሁሉ ሁኔታ ውስጥ የአፍሪካ ሀገሮች ለመደራደር ብሔራዊ ጥቅማቸውን በምን አይነት መልክ ተደራድረው ማስፋት ይችላሉ የሚለውንም እሱን መጀመሪያ ወደ የአውሮፓን
ትንሽ እንመልከትና አንደኛ የአውሮፓን የምናነሳበት ምክንያት ከቻይና እና ከአሜሪካን ቀጥሎ is በደንብ ከተመለከትነው የአውሮፓ ፖሊሲ በአፍሪካ strategic ነው አላለም፣ እንደ አሜሪካኖቹ አይደለም፣ strategic ነው። ለዚህም ሁለገብ የሆነ ፖሊሲ አላቸው ነው። አንደኛ እያንዳንዱ የአፍሪካ የማን ነው የአውሮፓ አገር የራሱ ፖሊሲ አለው። ሌላ የአውሮፓን ደግሞ ለእኛ ፋይዳ የሚሰጠን በትብብር ደግሞ በአፍሪካ በአውሮፓ ዩኒየን በኩል ፖሊሲ አላቸው። የተጣጣሙ ናቸው፣ የሚደጋገፉ ናቸው እና ሁለገብ የሆነ ጠባይ አለው ማለት ነው። እና አንደኛ ጎረቤት በመሆናችን ለአውሮፓ እንደ አሜሪካ ሩቅ አይደለንም እና ጎረቤት በመሆናችን ለእኛ ያሳስባቸዋል። State collapse እንዲኖር አይፈልጉም።
አይፈልጉም።
ኢሚግሬሽን በጣም ከዚህ ፈልሶ ወደዛ እንዲሄድ አይፈልጉም እና strategic የሆነ አካሄድ ነው ማለት ነው። ሽብርተኝነትም ከዚህ ወደዛ እንዳይሻገርባቸው ይህን ሁሉ ግንዛቤ ውስጥ አስገብተው ነው። ግን ዋና የሚያሳስባቸው ጉዳይ ቢኖር የህዝብ ብዛታችን ነው። የአፍሪካ ህዝብ ብዛት በ1960 ዓመተ ምህረት የጠቅላላ የአፍሪካ ብዛት 300 ሚሊዮን ነበረ። በ2010 እስካሁን ድረስ ከ300 ሚሊዮን 1.2 ቢሊዮን ደርሰናል እና በ2050 2.5 ቢሊዮን እንደርሳለን የሚል ግንዛቤ አላቸው። በ21ኛ ሲሆን ወደ 5 ቢሊዮን ለመድረስ እንችላለን እና አብዛኛው ወጣት ነው እና የአፍሪካ ኢኮኖሚ አድጎ በብቃት እነዚህን ወጣቶች ስራ ካላስያዛቸው ወዴት ነው የሚሄዱ የሚል ግንዛቤ አላቸው እና ስለዚህ በአፍሪካ የሁለገብ የሆነ እንትን ነው ያላቸው ማለት ነው፣ ፖሊሲ ነው ያላቸው።
ፖሊሲ
ፍራቻ አላቸው። ፍራቻቸው አንደኛው የዘረኝነት ምልክቶች ናቸው። አሁን አፍሪካ ውስጥ አብዛኛው የህዝብ ፍልሰታ ያለው ከአንድ አፍሪካ ሀገር ወደ ሌላ አፍሪካ ሀገር እንጂ ወደ አውሮፓ ምናምን የሚሄዱት ጥቂቶች ናቸው። ሆኖም የአውሮፓና የአፍሪካ ግንኙነት ልክ እንደ ቻይና ከጊዜ ወደ ጊዜ በጣም አድጓል። በዚህ በ20 ዓመት ጊዜ ውስጥ የአውሮፓኖች ኢንቨስትመንት በአፍሪካ ውስጥ ከ6 ቢሊዮን ወደ 20 ቢሊዮን ተዳርሷል እና ፋይዳ ያለው ነው ማለት ነው ከአውሮፓ ጋር ያለን ግንኙነት።
አዎ
እና ከላይ የተነጋገርነውን ግንዛቤ ውስጥ በማስገባት አፍሪካኖች ምን ማድረግ አለባቸው የሚለውን አንቺ ያነሳሽውን እሱ ላይ እንግባ።
አዎ
ከላይ የተነጋገርነውን ግንዛቤ በማስገባት የአፍሪካ ከኮሮና ቫይረስ በኋላ ለሚንሰራራው global order እንዴት መዘጋጀት ይኖርባታል ነው እንግዲህ አይደለም። ያንቺም ጥያቄ ከዚህ ጋር የተያያዘ ነው እና የሚከተለው የሚያዋጣን ይመስለኛል ነው።
አዎ አዎ
አንደኛ ይሄ ቅድም የተናገርኩት how to play a weak hand effectively ያልኩት አላለም እሱ እና በ transformation እቅዳችን ላይ የራሳችን እቅድ አለን አለም አፍሪካ 2063 አጀንዳ የምንለው እና በሱ ላይ ተመስርተን በተናጠልም በጋራም ካለው የጂኦፖለቲካ አሰላለፍ የ global አሰላለፍ ለአፍሪካ ከጥቅማቸው አንጻር ሁለገብ የሆነ ስትራቴጂ የሚያስተባብር አካሄድ ያስፈልገናል ማለት ነው እና ለዚሁም ደግሞ ምቹ የሚሆኑት የሚመስለኝ ቻይና፣ ኤዥያ በጠቅላላ እና አውሮፓኖች ናቸው። እና ስለዚህ የ strategic አካሄዳችን በአሲያና በአውሮፓ ላይ የተመረኮዘ ከሆነ ዋና ዓላማችን ቻይናና አውሮፓ በእኛ ጉዳይ ላይ እንዲተባበሩ ማድረግ፣ በእኛ ጉዳይ ላይ በትልቁም በትንሹም እንዳይጣሉ፣ proxy የሆነ አካሄድ እንዳያደርጉብን፣ ገንቢ የሆነ አቀራረብ እንዲያደርጉ ይሄን እንዴት አድርገን እንረዳለን፣ ወደዚህ እንደሚሄድ ወደዚህ እንመራቸዋለን። ኃላፊነት አለብን፣ እኛንን ማስተባበር ያለብን። ሁለቱም የ transformation እቅዳችንን የሚደግፉ አዝማሚያ አላቸው ለማለት ነው። እና ይሄ የብዙሃን multipolar መዋቅር እና ይሄ ደግሞ multilateral institution ቻይናም ትደግፋለች፣ አውሮፓም ትደግፋለች ከራሳቸው ጥቅም አንጻር። ለእኛም ደግሞ multilateralism በአህጉራችን ውስጥም በዓለም ደረጃ አይነተኛ መሳሪያችን ነው ለእድገታችንም ሆነ ለህልውናችን። ስለዚህ አውሮፓና ቻይና ኤዥያኖችም የ multilateral institution ን ስለሚደግፉ እዛ ላይ መተባበሩ ለእኛ ትልቅ ፋይዳ አለው ማለት ነው። እና የዚህ ከቫይረሱ በኋላ የሚመጣው የዓለም globalization አወቃቀር ላይ ከዚህ በፊት በነበረው ሳይሆን የእኛንም ጥቅም ባካተተ መንገዱ የዓለምንም ሕዝብ ይሄ public goods በሚባለው ባካተተ መንገዱ በንግድ ላይ ብቻ ሳይሆን በጤና፣ በአየር ንብረት፣ climate change እነሱን ባጠቃለለ መንገዱ sustainable በሆነ መንገዱ እንዲቀጥል መተባበር የምንችል ነው ማለት ነው። እና አሜሪካንን በተመለከተ በተለይ ትራምፕ እንደገና ከተመረጠ ረብሻ ነው የሚሆነው። ይህ ነው ረብሻ ስለሚሆን በብልሃት መያዙ ነው አሜሪካንን የሚያዋጣ። ከነሱ ብዙም መጠበቅ አይኖርብንም፣ ግን ሊያስተጓጉሉን ስለሚችሉ
መቃረንም ሳይሆን
መቃረንም ሳይሆን በብልሃት በ wisdom መያዝ ይኖርብናል ማለት ነው። ሌላ ትንሽ መጠንቀቅ ያለብን ይሄ የራሴ ብርቱ አቋም ነው። አሜሪካንን በሚመለከት እነዚህ የዓለም financial institution ኖች አሉ፣ ዓለም ባንክና IMF እና በሞላ ጎደል በአሜሪካን ቁጥጥር ስር ላይ ነው ያሉት። እና ይሄም ስለሚሆኑ ያው እንደተለመደው እንደ በፊቱ አላለም micro manage እንዳያደርጉን በሀገራችን ጉዳይ ውስጥ እየገቡ እየፈተፈቱ ይሄን አድርጉ ያንን አታድርጉ በዚህ መንገድ ሂዱ ምናምን እንዳይሉን መጠንቀቅ ይኖርብናል። በጣም አስፈላጊ ናቸው። በተለይ አሁን ላለንበት ሁኔታ አስፈላጊ ናቸው። ግን በራሳችን እኛ ባወጣነው እቅድ ላይ ተመርኩዘው ቢረዱን ይመረጣል አላለም እና ወደዛ ማምራት ይኖርብናል ማለት ነው። አለበለዚያ ይሄ የእነሱን የ neo liberal አስተሳሰብ የ neo liberal አወቃቀር ይጭኑብናል። በሚጭኑብን ጊዜ መረዳት ያለብን የመንግስትን ሚና በተለይ ኋላ ቀር አገሮች ላይ የመንግስትን ሚና ማሳነስ ማለት አትደጉ ማለት ነው። ይሄን አይነት ተጭኖ እንዳያደርጉብን፣ መንግስትን እንዳያዳክሙብን፣ ልማታዊ ጠባይ መንግስት እንዳይኖረው እንዳያደርጉ መከላከል ይኖርብናል። ምክንያቱም አሜሪካኖች በእነሱ በኩል እንቅስቃሴያቸውን አያቆሙም እና ይሄ ነው።
አቶ አብዱል ምናልባት ወደፊትም እንድንነጋገርበት ነው። 20ኛው ክፍለ ዘመን ዓለም አንድ የሆነበት የትብብር ክፍለ ዘመን ነበረ። 21ኛው ደግሞ የተናጠል ግንኙነት የሚበረታበት፣ አገራት በተናጠል ትብብርም ሆነ ድርድር የሚያካሂዱበት ነው የሚለው አለ። እነዚህ እርስዎ ያነሷቸው multilateral institutions ወደፊት እጣ ፋንታቸው ምንድን ነው የሚለውን ወደፊት ብንነጋገርበት ደስ ይለኛል።
በጣም ደስ ይለኛል።
የዛሬውን በዚሁ እንደምድመው።
አዎ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።